ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን የቃል ኪዳን ወንድሞች እህቶች፣ በክርስቶስ ሰላም እንደምን አደራችሁ? እንደምን አደራችሁ? ይህ የምታዩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎንደር ከተማ ታላቁ የቀራንዮ መድኃኔዓለም ቤተ ክርስቲያን ነው። በዚህ ቤተ ክርስቲያን በተለይ በዚህ ዓመት የእግዚአብሔር ድንቅ ስራ የተገለጠበት፣ ከ2006 አንስቶ እስከ ዛሬ ድረስ ይህ ቤተ ክርስቲያን ሲሰራ የቆየ ቢሆንም በዚህ ዓመት በ2017 ማለትም የካቲት 2 ቀን የሚመረቅ ይሆናል። ስለዚህ በዚህ ቤተ ክርስቲያን ያሉ ቅዱሳን ታቦታት የመጀመሪያው ቅዱስ የዓለም መድኃኒት ኢየሱስ ክርስቶስ መድኃኔ ዓለም፣ የዓለም መድኃኒት፣ በዚህ በምታዩት መልኩ በድንቅ ጥበቡ በወዳጆቹ ላይ አድሮ በዚህ መልኩ በሩ ላይ ተስሎ የእርሱን ስዕል የሚገልጥ ነው። የመድኃኔ ዓለም ቤተ ክርስቲያን ነው። የሁለተኛው ደግሞ የታላቁ ቅዱስ ካህን ወነገሥት የሆነው ታላቁ ቅዱስ ላሊበላ ነው። እዚህ ላይ እግሩ ላይ ታች ላይ እንደምታዩት በውጭ በኩል ስለሆነ ጽሑፉ፣ በውስጥ በኩል ስለሆነ ቀረጻውን የማካሄደው፣ ቅዱስ ላሊበላ በዚህ ላይ አለ። በሶስተኛ ደረጃ ታላቁ ጻድቅ ኢትዮጵያዊ፣ ማለትም ሀገሩ ሮማዊ ቢሆንም በኢትዮጵያ ውስጥ ትልቅ የምንኩስናን ስርዓት ለመጀመሪያ ጊዜ ወደ ሀገራችን ያመጣ ታላቁ ባህታዊ ጻድቁ ቅዱስ የደብረ ዳሞው ቅዱስ አቡነ አረጋዊ እዚህ ላይ እንደምታዩት በውጭ በኩል ስለሆነ ስዕሉ በዚህ መልኩ ስዕሉ ተስሎ ያለው ቅዱስ አቡነ አረጋዊ ነው። በመጨረሻ ታላቁ ጻድቅ የመድኃኔ ዓለም ወዳጅ፣ ዓርብ ዓርብ የመድኃኔ ዓለምን ስቅለት እያሰበ ኮሶ እየጠጣ የሚኖር ታላቁ ቅዱስ አቡነ መብዓ ጽዮን በዚህ ላይ አብሮ ይገኛል። ስለዚህ አራቱም ታቦታት የካቲት 2 2017 ዓመተ ምህረት በሚያምር የእግዚአብሔር ድንቅ ስራ በሚገለጥ መልኩ ይከብራሉ። እግዚአብሔር እኛን ይባርከናል። ስለዚህ በዚህ ቀን መገኘት እውነት መታደል ነው። ይችን ቀን ብዙ ወንድሞች ደክመው ይችን ቀን ፈልገዋት ሳይሳካላቸው የቀሩ በጣም ብዙዎች ናቸው፣ እውነት ለመናገር። ነገር ግን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ እንዳለው ብዙ ጻድቃን የእግዚአብሔር ወዳጆች መልካሚቱን ቀን ሊያዩ ወደዱ፣ እናንተ ግን አያችሁ፣ ሰማችሁ የተባለው ቅዱሳን ነቢያት የክርስቶስን መወለድ ወደዚህ ዓለም መምጣት ፈልገው፣ ነገር ግን ቅዱሳን ሐዋርያት ይህን በማየታቸው የተነገረው ትንቢት ቢሆንም እኛም ብዙ ወንድሞች እህቶች ይችን ቀን ለማየት ወደው እኛ እዚህ ቀን መድረሳችን ለእግዚአብሔር በጣም እናመሰግነዋለን፣ እናከብረዋለን። ስለዚህ እዚህ ላይ የምታያቸው ቅዱሳን እግዚአብሔር ዓለማትን ፈጥሮ የእርሱ ወዳጆች ያደረጋቸው ታላቁ ሰማዕቱ ጻድቁ መጥምቀ መለኮት ቅዱስ ዮሐንስ እዚህ ላይ እንደምታዩት በሚያምር ግርማ በዮርዳኖስ ወንዝ ክርስቶስ ሲጠመቅ በዚህ መልኩ እናየዋለን ማለት ነው። ሌሎቹም ቅዱሳን ነገስታት በምታያቸው መልኩ እግዚአብሔርን ሲያመሰግኑ የነበሩት ሁሉ በዚህ መልኩ ይታያሉ። ሌላው እነ ታላቁ ጻድቁ ገብረ ክርስቶስ እድሜውን በአባቱ ቤት መከራን ተቀብሎ ለክብር የበቃ፣ ውሾቹ ጓደኛዎች ያደረጉት አባ ገብረ ክርስቶስ፣ ጻድቁ ገብረ ክርስቶስ በዚህ መልኩ በሚያምር ሁኔታ ተስሏል። ሌላውም ቅዱስ ኤልያስ እያረገ ያለው ስዕል እንዲሁም በታች ቅዱስ ኤልሳ መግነዙን እንዲልክለት ተማጽኖ መግነዙን ሲቀበል እንዲሁም ኤልያስ በሰረገላ እሳት ተነጥቆ ሲሄድ እዚህ ላይ የምናይ ይሆናል ማለት ነው። በጣም ብዙ ግሩምና ድንቅ የክርስቶስን ነገረ ምጽአቱን ነገረ ትንሣኤውን የሚያሳይ እዚህ መልኩ እንደምታያቸው እዚህ ላይ በሚያምር በሚደንቅ ሁኔታ ተስለው እናያቸዋለን። እንዲሁም ዕርገተ ክርስቶስንም ስናየው በሚያምር በሚደንቅ እጹብ በሆነ አሳሳል እዚህ ላይ የክርስቶስ ዕርገት ተስሎ ነው የምናየው። እንዲሁም ክፉዎች አይሁድ በዚህ ላይ ክርስቶስን ሲይዙት፣ ሲያዳፉት፣ ሲሰቅሉት የሚያሳይ ነው። ሌሎቹን ስንቱን ተናግረን ስንቱን እንዘረዝራለን እውነት ለመናገር እና በታላቁ በቤተ መቅደሱ አንጻር በላይ ግን የክርስቶስ ስቅለተ እግዚእ በቀራንዮ የተሰቀለበት በዚህ ላይ በትልቁ የሚገኝ ነው የሚሆነው። እንዲሁም በታላቁ በቤተ መቅደስ ሶስት በሮች አሉ። እነዚህ በሮች ሶስት ቤተ መቅደስ ያሏቸው ሲሆን አራቱም ታቦታት መድኃኔ ዓለምና አቡነ መብዓ ጽዮን በ27 በ27፣ ቅዱስ ላሊበላ በ29 እንዲሁም አቡነ አረጋዊ በ14 ይከብራሉ ማለት ነው። ለዚህ በየወሩ ይቀደሳል፣ ይጎደሳል፣ እግዚአብሔርን ከፍ ብሎ ስሙ ይመሰገናል ማለት ነው። ከዚህ ላይ እንደምታያት መካከል ላይ ምስለ ፍቁር ወልዳ ከቤተ መቅደሱ ፊት ለፊት በሚያምር በሚደንቅ ወዳጆቿ ቅዱሳን መላእክት በቀኝ በግራ ቅዱስ ገብርኤልና ቅዱስ ሚካኤል እንዲሁም አባ ሕርያቆስና አባ ኤፍሬም በግራና በቀኝ ሆነው የተሳሉበት ነው። እንዲሁም አጋዕዝተ ዓለም ሥላሴ በአንጻረ ቤተ መቅደሱ ፊት ለፊት በሚያምር ግርማ በአንድነታቸው በሶስትነታቸው የሚሰለሱ የሚዘከሩ ፈጣሪያችን አምላካችን ኢየሱስ ክርስቶስ ወልደ አብ ወልደ ማርያም የሆነው ክርስቶስ ወደዚህ ዓለም መጥቶ እኛን የሥላሴን አንድነትና ምስጢር ሶስትነታቸውን ሳይነጣጥል አንድነታቸውን ሳይከፋፍል አባቶቻችን ሊቃውንት መምህራኑ ሐዋርያት እንዳስተማሩን እኛም የሥላሴን አንድነት 24ቱ ካህናተ ሰማይ ስሉስ ቅዱስ ብለው የሚያመሰግኗቸውም እንዲሁም ኪሩቤል፣ ሱራፌል በአራቱም አቅጣጫ በላይም በሰው በአንበሳና በንስር በአራቱም አቅጣጫ ሆነው ክንፋቸውን ወደ ላይ፣ ወደ ታች፣ ወደ ቀኝና ወደ ግራ እያሉ ይህን ሰፊ ትንተና ቢኖረውም እዚህ ላይ በሚያምር ሁኔታ ተስለው ይገኛሉ ማለት ነው። እውነት ይደንቃል። ሌሎቹም እዚህ ላይ እንደምናያቸው በሚያምር ሁኔታ የነ ቅዱስ ዮሐንስ ወልደ ነጎድጓድ እናታችን ቅድስት ድንግል ማርያም በነገረ ስቅለቱ ጊዜ ያለቀሱት እንባ ያፈሰሱት እንዲሁም ክርስቶስ ተሰቅሎ በቀራንዮ መካን ነፍሳትን መቃብራትን እንደከፈተ እናያለን። ግሩም ነው። ክርስቲያኖች እንግዲህ እዚህ ላይ እንደምታዩት ሁሉም በዛሬው ዕለት በዝግጅት ላይ ይገኛል። ይህም ቤተክርስቲያን ለማስመረቅ ደፋ ቀና እያለ ይገኛል። ሁሉ ይጠርጋል፣ ሁሉ የሚጨረሰውን ያጨርሳል። በየክህሎቱ ሁሉም ደፋ ቀና እያለ ነው የሚገኘው። እንግዲህ እውነት ለመናገር በጣም ግሩም ነው፣ ያምራል፣ ይደንቃል። ለሚያየውም ለሰሚውም እጹብ ድንቅ ነው። ስለዚህ በዚህ ቤተክርስቲያን መጥቶ መካፈል እጹብ ድንቅ ነው ማለት ነው። ሌላው እንግዲህ ቤተክርስቲያን እንደምታዩት ከታች ደረጃ ቤተክርስቲያን መገልገያ ያለው፣ እዚህ ላይ ደግሞ እንደምታዩት ከላይ ደግሞ ሌላ ደረጃ አለ። ስለዚህ የሴቶችም የወንዶችም በግራና በቀኝ ቆመው በሚያምር ሁኔታ ጸሎታቸውን የሚጸልዩበት ወደ እግዚአብሔር አሰቆታቸውን የሚያደርሱበት ነው። ሌላው በዙሪያው በጣም በሚያምርና በሚደንቅ ታይቶ በማይታወቅ መልኩ አንድ ወንድማችን አዲስ አበባ የሚኖር እዚህ አካባቢ ተወላጅ የሆነ በሚያምር ጥበብ በዙሪያው ቅርጻ ቅርጽ ቀርጾ ህብረት ላይ ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን ይህ እንደምታዩት እዚህ ላይ የቅዱስ ጊዮርጊስ ስላለ፣ እዚህ ፊት ለፊት የመድኃኔዓለም ስላለ፣ አልፎ የአቡነ አረጋዊ አለ። እንዲሁም ደግሞ ከዛም ተጨማሪ የሰማዕቱ አለ። እዛም የንጉሱ የቅዱስ ላሊበላ አለ። አልፎም የቅዱስ ገብርኤል አለ። እዛ የታላቁ ጻድቅ የአቡነ ገብረ መንፈስ ቅዱስ አለ ማለት ነው። ሌሎችም እመቤታችን እግዝእትነ ማርያም ፍቅረ ፍቅር ወልዳ እዚህ ላይ እንደምታያት አለች። እነ ቅዱስ ሩፋኤል እዚህ ላይ በምታዩት መልኩ ተስለው ይገኛል። እዚህ እንደምታዩት አጋዕዝተ ዓለም ሥላሴ ስለ እመቤታችን ቃል ኪዳን ክብር የሰጡባት በሚያምር ሁኔታ እዚህ ተስሏል ማለት ነው። ሌሎችም በሚያምር ሁኔታ ነገረ ስቅለቱን ጨምሮ ሌሎችም ስዕላት በዚህ በዙሪያው ተስለው የሚታዩ ነው የሚሆነው። እውነት በጣም ግሩም ነው፣ ይደንቃል። ይህ እንግዲህ ትልቁ ፊት ለፊት የምታዩት ትልቁ በር ነው፣ ታች ላይ ማለት ነው። እኔ የማየው ከላይ ሆኜ ነው ማለት ነው። በዚህ በኩል ስናየው ፊት ለፊት ታላቁ ሰማዕት ቅዱስ ጊዮርጊስ ቢሩታዊትን እንዳዳናት የምናየው ትልቅ የሚያምር ስዕለ አድኅኖ ነው። ሌሎች ክርስቶስ በዚህ ዓለም ቅዱሳን ሐዋርያትን ሰብስቦ ቅዱስ ሥጋውን ክቡር ደሙን የሰጠበት ዕለተ ሐሙስን በማስታወስ እዚያ ላይ በድንቅ አሰራር እናየዋለን። ሌሎች እነ ቅዱስ ሚካኤል እዚህ ላይ እንደምታዩት ቅዱስ ሚካኤል ቅዱሳን መላእክት የሰባቱ ሊቃነ መላእክት አለቃ ሆኖ እዚህ ላይ በዙፋኑ ነግሶ ነው የምናየው ማለት ነው። ያው እንግዲህ እዚህ ደብር ያሉ ታላቁ ቅዱስ አቡነ አረጋዊ በዚህ መልኩ እና አቡነ ገብረ መንፈስ ቅዱስ እነ ቅዱስ ላሊበላ እዚህ ላይ እንደምታያቸው ቅዱስ ላሊበላ አለ። ሌሎቹም እነ 12ቱ ሐዋርያት በዙሪያው ይገኛሉ ማለት ነው። እንግዲህ በጣም ይገርማል፣ ይደንቃል። ይህን ሁሉ ስላደረገ ለሰው ልጆችም ጥበብ ሰጥቶ ይህን ሁሉ ስለሰራልን ለአምላካችን ለፈጣሪያችን ለኢየሱስ ክርስቶስ ምስጋና፣ ክብር፣ ውዳሴ ይገባው። ይህን ደግሞ ለወጡ ለደከሙ ይህን አይታችሁም ደግሞ እናንተ ልቦናችሁ ራርቶ ወደ መልካም ነገር እንድንመጣ እንድትመጡ የእግዚአብሔር ቸርነት የእናቱ አማላጅነት የቅዱሳን ረድኤት ይርዳን። ይህ ከታች ሆነን ስንመለከተው ground ላይ ይህን ይመስላል። በጣም ያምራል። እውነት ለመናገር ተወሰነ እነዚህ ብታዩ ደስ ይለኛል። እናታችን ቅድስት አርሴማ፣ እናታችን ቅድስት ክርስቶስ ሰምራ ወለ ይህ ለቅዱስ ኤፍሬም ሶርያዊ በረከትን ስታድለው እመቤታችን ናት። እዚህም ላንቃ ወልዳ እመቤታችን እዚህ ላይ እናያታለን። ግሩም ነው፣ ግሩም ነው። ክርስቲያኖች ይደንቃል። ይህን ይመስላል። እንግዲህ ቅድም እንዳልነው ሶስቱ ቤተ መቅደሶች በሮች አንድ ይህን ይመስላሉ ማለት ነው።